በዚች ልጅ ውስጥ ያሉትን ነገሮች እናንሳ። አንደኛው ይቺ ልጅ ሃይማኖትና የግል አመለካከት ተደበላልቀውባታል። አብዛኛዎቹ በዚህ አይነት እሳቤ ውስጥ የሚኖሩ ሰዎች ሃይማኖቱ እነሱን እንዲለውጣቸው ሳይሆን የሚፈልጉት እነሱ ሃይማኖቱን መለወጥ ነው የሚፈልጉት። Or ደግሞ በሃይማኖቱ መለወጥ ሳይሆን ሃይማኖቱ የሚሰጣቸውን መመሪያዎች በራሳቸው ለውጠው ወስደው በራሳቸው ትርጓሜ፣ በራሳቸው አካሄድ፣ በራሳቸው አረዳድ ልክ ሰፍተውት በዛ መኖር የሚፈልጉ ሰዎች ናቸው። ስለዚህ ሁል ጊዜ ስለ ሃይማኖት ሲነሳላቸው እግዚአብሔር positive የሆኑ ይመስላቸዋል። ልክ ትክክል ነው እግዚአብሔር ጉዳይ ስለ ነገር እግዚአብሔር ሲነሳ አዎ ይላሉ። ግን የተረዱበትን ሁኔታ ስትመለከታቸው ራስን በሃይማኖት ውስጥ ከቶ የሚኖሩት አይነት ህይወት ሳይሆን ሃይማኖትን በራስ ውስጥ ከቶ በሃይማኖቱ መመራት ሳይሆን ሃይማኖቱን መምራት አይነት ሂደት ውስጥ ያሉ ሰዎች ናቸው። በዚህ ምክንያት የግል አመለካከትና የሃይማኖት ስርዓቱ የተደበላለቀባቸው ሆነው ነው የምታገኟቸው። ብዙ ያነሳቻቸው ጉዳዮች ተመልክታችሁ ከሆነ ሃይማኖት ውስጥ ነበርኩ ትላለች። ከልጅነት ጀምሮ እንዲህ አይነት ነገር ውስጥ አልፌያለሁ፣ ይሄ የውጭው ዓለም ፊልሞች ላይ ተጋልጫለሁ። ለእንደነዚህ አይነቱ አሁን ያንን ደፍሮ ለመናገር የሚያበቃ ሰብዕና ደርሻለሁ። ምክንያቱም I enlightened ነቅቻለሁ። አንድ ነገር ልናስተውል ይገባል። ብዙ በእንዲህ አይነት ነገሮች ውስጥ ሰፊ ትንታኔ ለመስጠት የሚያስችል ጊዜም ባይኖርም እንኳን አንድ ነገር የግል አመለካከታቸው ያኔ በዚያ በክፉ ዓለም ውስጥ በነበሩበት ዘመን build ያደረጉት ሰብዕና ከዛ ይዟቸው እንደሚወጣ ማመናቸው አንዱ ትልቅ ስህተት ነው። ያ ዓለም አሁን ላይ ሲናገሩለት ክፉ ዓለም ነው or ደግሞ wastage of something የሆነ ብለው ነው የሚወስዱት። ያ የሆነን ጊዜ አጥፍቶባቸዋል ወይም የሆነ አመለካከታቸውን አጉድሎባቸዋል ወይም ደግሞ ወደ ሆነው ነገር እንደመራቸው ነው የሚያስቡት። ያንን ማየታቸው ስለዚያ ነገር መረዳታቸው ወደ ሆነው ነገር ከፍ አድርጓቸው እንደሆነ ነው የሚያስተውሉት እና which is completely wrong ነው። ሰው የነበረበትን ዓለም ነው የሚመስለው። ለምሳሌ እዚህ ምድር ላይ እየኖረ ሰው መሆን መምሰል የሚችለው ምድራዊ ፍጥረት ነው። ሰው ሰው ሆኖ ሲኖር ሰው ነው መሆን የሚችለው በዚህ ባለበት ማንነቱ ማለት ነው። በዛ በፊልሙ ዓለም ላይ ያለ ማንነት ውስጥ ሲኖርም ያንኑ ፊልሙ ዓለም ላይ ያለ ማንነትን ነው መምሰል የሚችለው። የምታየው የምትሰማው ነገር ራስህን ይሰራሃል ወይም ደግሞ ሰውን የሚሰራው ያ ማንነት ነው። ለዛም ነው ሁል ጊዜ መንፈሳዊ ልምምዶች ወደ መንፈሳዊ ዓለም ይዘው የሚያርጉ ሆነው የሚታዩት እና መንፈሳዊው ዓለም ባለው ማለት ነው። እነዚህም ሰዎች እዛኛው ክፉ ዓለም ላይ ሆነው እንዲህ አይነት enlightenment ን ገነባን ሲሉ they're not enlightened፣ they're ምንድን ነው ይሄ አንዲት እብድ ናት አሉ። ቤቷን አቃጥላ ስታበቃ አሁን በራልኝ ያለችው አይነት ነገር ነው የሚፈጠረው። ያደረገችውን ታውቁታላችሁ። ከዛ ግን እሷ ስታየው በራልኝ አይነት ነገር ያሉበት ማንነት ነው የሚወስነው። ያ እዛ ዓለም ውስጥ ያቺ እብድ ናት ብለን ያነሳናት ሴትዮ ያለችበት ዓለም ውስጥ ላለ ሰው ያ ብርሃን ሲታይ የቤቱ መጎዳት ወይ የቤቱ መቃጠል የንብረቱ መጥፋት ሳይሆን የሚታያት ከላይ ያለው ይሄ ብርሃኑ መብራቱ ነው የሚታየው። ተቃጥሎ የወጣው ያ light ነው የሚታየው እና they were in this mind በእንዲህ አይነት ማንነት ውስጥ ነው እየተመላለሱ ያሉት እና ከዛኛው ዓለም ውስጥ እየኖሩ ያገኙትን ትንሽ የሆነ የማይረባ ነገር ያንን እንደ ጥበብ እንደ ይሄ enlightenment አድርጎ የመቁጠር ማንነት አለ። ስለዚህ ሃይማኖትንና የግል አመለካከትን ያለየ ማንነት ውስጥ ነው ያሉት። ስለ መጽሐፍ ቅዱስ ስትጠይቋቸው መጽሐፍ ቅዱሱን በራሱ አውድ ሳይሆን የሚረዱት መጽሐፍ ቅዱሱን በራሳቸው በሰፉት አውድ ነው ሊረዱ የሚፈልጉት። ስለ መጽሐፍ ቅዱስ ይጽፉለታል፣ መጽሐፍ እንዲህ አላለም ወይ የሚል አይነት ማንነቶችን ይዘው ይመጣሉ። ይሄ ማንነት ምንድን ነው መሰላችሁ? ይሄ ከሃይማኖት ውጪ አይደለንም የሚለውን ማንነት እንዲገነቡ ነው። ብዙሃኖቹን ለመሳብም ይጠቅማቸዋል እንዲህ አይነት አካሄዶችን መምረጣቸው።
አንድ ነገር ግን እንድትረዱልኝ እፈልጋለሁ። አሁን ይችን ልጅ በማወቅ ውስጥ አድርጎ መመልከትም ይቻላል፣ ወይ ባለማወቅ እየጠፋ ያለ ጥፋት ነው ብለንም ማስቀመጥ እንችላለን። ግን ያም ሆነ ግራም ነፈሰ ቀኝ ጉዳዩ ወዴት ነው የሚመራው? ወደ ተሳሳተ መንገድ ለመውሰድ የሰው ልጆችን አጋንንት የሰውን አእምሮ እየተጠቀሙበት እንዳለ ነው የምንረዳው። Ideally it was new idea ነው ሀሳቡ፣ አዲስ idea፣ ከዚህ በፊት ተሰምቶ ማይታወቅ idea መስሎ ሊታይ ይችላል። Nothing new፣ ከዚህ በፊትም የነበረ ነው፣ ወደፊትም የሚኖር አይነት አመለካከት ነው። በዚህ ህይወት ውስጥ እየኖሩ የሚያበለጽጉት አመለካከት አይታችኋቸው ከሆነ አብዛኛዎቹ በዚህ በሩቅ ምስራቅ አካባቢ ያሉ፣ በህንድ፣ እነዚህ እነ ቻይና፣ እነዚህ እነ ጃፓን፣ እነ ባንግላዴሽ ወደዛ ያሉ አካባቢዎች ላይ፣ ኤዥያ ዓለም ሀገራት ላይ የሚተገበሩ ዕለታዊ ተግባራት ናቸው፣ ሃይማኖታዊ ተግባራት ናቸው። ለምሳሌ ሂንዱይዝምን ወስዳችኋቸው ከሆነ they believe in this። ልክ እነሱ ምንድን ነው የሚሉት እንደው መሰላችሁ፣ አሁን እነዚህ የቡዲስት ሃይማኖት ውስጥ ያሉት ምን ብለው ነው የሚያስቡት? ይሄ ክርስትናን፣ ልክ ክርስትናን የሰራው ክርስቶስ ነው፣ እዛም ጋር ያለውን የሰራው ግን በ level ከነሱ አምላክ እንደሚያንስ አድርገው ነው የሰሩት። አንድ ወጣት ትዝ ይለኛል፣ በእንዲህ አይነት ጉዳዮች ላይ ሰፊ ጥናት ያደረገ፣ እስከ ቦታው ደርሶ ዓለማትን የቃኘ፣ ትክክለኛዋ ሃይማኖት ማናት የሚለውን በመፈተሽ ህይወት ውስጥ ያለፈ ወጣት፣ የዛን ወጣት ህይወት የሚያነሳ አንድ መጽሐፍ አለ፣ በቅርብ ተተርጉሞ የገበያ ላይ የበቃና ሐመረ ነፍስ በሚል የተተረጎመ መጽሐፍ ነው። በዛ መጽሐፍ ውስጥ አንድ ወጣት በእንዲህ አይነት አመለካከቶች ውስጥ ሆኖ ነው ፈጣሪውን ሲፈልግ የምታገኙት። ፈጣሪውን ፈልጎ ፈልጎ ወደ ሆነው ሀገር ይሄዳል። በአካል ነው የሚመረምራቸው። ዮጋ፣ አሁን እነዚህ የሚነሱ ጉዳዮች፣ ይሄ ከ universe ጋር መጣመር፣ ይሄ ማንትራዎች የሚባሉ፣ የዚህ sexual energy ዎች የሚባሉ ጉዳዮች፣ የአእምሮ ቁጥጥሮች፣ silva mind control ተብለው የሚታወቁ ጉዳዮች ምንድን ናቸው የሚለውን እንደኔው እንደዚህ እንደ ኢትዮጵያዊው ቁጭ ብሎ አንባቢ ሳይሆን ቦታው ድረስ ሄዶ መርምሮ የሚያውቅ ወጣት ነው መጽሐፉን የጻፈውና finally እየዞረ ዓለምን ከተመለከታት በኋላ ያለውን የአንዱን ወጣት ህይወት የሚያሳይ፣ በጣም ለእንደነዚህ አይነት ጨለማ አእምሮ ውስጥ ላሉ ልጆች ብርሃን ሊፈነጥቅ የሚችል መጽሐፍ ነው እና እሱን recommend አደርጋለሁ። ሌላው በዚህ አእምሮና አመለካከት ውስጥ ላሉ ሰዎች የሚጋበዝ መጽሐፍ ቢኖር On the Providence of God በሚል ቅዱስ ዮሐንስ አፈወርቅ የጻፈው መጽሐፍ አለ። I don't know በአማርኛ ይተርጎም አይተርጎም እርግጠኛ አይደለሁም። እንግሊዘኛ ኮፒውም እዚህ ሀገር ውስጥ ያለ አይመስለኝም። ካለ፣ አማርኛው ተተርጉሞ ከሆነ you can have it። በዚህ አይነትም ማንነትን ማስተካከል የሚቻልበት ሁኔታ ስላለ ማለት ነው። ከእንደነዚህ አይነት ሰዎች ውስጥ አብዛኛዎቹን አሁን በሚዲያ ላይ ያሉትን ስትመለከቷቸው አብዛኛዎቹ ሃይማኖት ለበስ፣ በውስጣቸው ግን መንፈሳዊ ማንነት የሌላቸው፣ በድን አካል ተሸክመው መንፈሳዊ ለመምሰል እግዚአብሔርን የሚጠሩ፣ እግዚአብሔርን ግን ከሁሉ ጉዳዮቻቸው ኋላ የሚያስቀምጡ ፍጥረታት ሆነው ነው የምታገኟቸው። እና እንደነዚህ አይነት ካሉ ድፍን አመለካከት ካላቸው ሰዎች ራስን መጠበቅ የተሻለ ይሆናል ብዬ አምናለሁ። አንዳንዴም ይሄ social media ውን አገኘሁ በሚል አይነት ነገር ለ social media የማይመጥኑ፣ ብዙ አይኖችን ሊያበላሹ ሊያቆሽሹ የሚችሉ ነገሮችን ይዞ ወደ ሚዲያ መቅረብን አመለካከትን ትንሽ የተዛባ አመለካከት ያለው ሰው ያቀረበው አይነት ነገር መስሎ ነው የሚታየው። እና ማጥናት፣ ራስንም ማጤን የተሻለ ጤናማ አእምሮ እንዲኖር ያደርጋል ብዬ አስባለሁ። ሌላው እቺ ልጅ ላይ የተመለከትነው እግዚአብሔር እኔ ውስጥ ነው ያለው የሚል አይነት አመለካከት አለ። እግዚአብሔር እሷ ውስጥ ስላለ እሷ የምታስበው እሷ የምትናገረው፣ እሷ የምትሰራው ተግባራት ሁሉ እሱ እግዚአብሔር እንደሚሰራው አድርጎ የመሳል ማንነቶች ተመልክተንባቸዋል። ስለዚህ እሱ እግዚአብሔር በቃ አንዴ enlightened የሆነ mind ሰጥቶናል ብለው ነው የሚያስቡት። It was not ይሄ enlightenment ጋር የተያያዘ ነገር ከተነሳ የ enlightened peoples አርአያ የሚሆነው ሉሲፈር ነው። Enlightened mind ሰጠን ብለው፣ ሁሉን የማወቅ አእምሮ ሰጠን ብለው የሚያስቡት ሉሲፈርን ወይም ደግሞ ሳጥናኤልን ነው። እና as it was described in book ያንን ቅዱስ መጽሐፍ ላይ የተቀመጠውን ማንነት ነው። ሉሲፈር ማለት ብርሃናዊ መልአክ ነው ብለው ነው ወስደው የተረጎሙት። እሱ ነው የገለጠላቸው እና we already enlightened ነው ብለው የሚያስቡት። በምንድን ነው enlightened የሆኑት? አንድ ሰው enlightenment ላይ ለመድረስ ምንድን ነው ሂደቱ የሚለውን ነገር ስታነሱላቸው አንደኛ በቂ የሆነ ተመስጦ ያስፈልገዋል። በዮጋ የበለጸገ አእምሮ ሊኖረው ይገባል። ይሄ ተመስጦ የሚሉት ነገሮች ላይ ዘወትር፣ ይሄ calmness የሚሉት ነገር ላይ ዘወትር ራስን የማሳደግ ወይም ደግሞ የማበልጸግ ማንነት ሊኖር ይገባል ብለው ያስባሉ። ሁሉም የቡዲስት ዮጋዎችም ይህንን ያደርጉታል በዚህ አይነት ዓለም ውስጥ ስለሚኖሩ። እና ምንድን ነው የሚሉት? እንደውም አንዳንድ ዮጋዎች ቤት ስትሄዱ የጌታ ኢየሱስ ክርስቶስንም ስዕል ተሰቅሎ ልታዩ ትችላላችሁ። Don't be confused። ምክንያቱም ያንን የሚያደርጉት ሽፋን ለመስጠት ነው። ለሚያይ ሰው እንዴ ይሄ ሰው ለካ በእግዚአብሔር ያምናል የሚሉ አይነት ነገሮችን ለመስጠት ሲያስቀድሱ የሆነ ነገርም ሲያደርጉ ልታዩ ትችላላችሁ። Wherever እነዚህ ሰዎች ባሉበት አካባቢ ላይ ማለት ነው። እና እንዲህ አይነት ነገሮች ስናይ ቶሎ ባለመሳብ ለነገሮች ምላሽ ብንሰጥ የተሻለ ይመስለኛል። እንዲህ አይነት ነገሮችን ማበልጸግ ለእኛ እና ይህንንም ነገር በደንብ አድርገን መመልከት ብንችል፣ እግዚአብሔር ያለው እኔ ውስጥ ነው በሚል አመለካከት ውስጥ እግዚአብሔር እንዴት ባሉ ሰዎች ውስጥ ነው ሊኖር የሚችለው? ማን ነው እግዚአብሔርንስ መምሰል የሚችለው? እግዚአብሔርንስ መሸከም የሚችለው ማን ነው የሚለውን ማወቅ ያስፈልጋል። እኔ መጽሐፍ ቅዱስ ምንድን ነው ያለው? እንግዲህ ዮሐንስ ወንጌል ላይ ምዕራፍ 6 ላይ ስትመለከቱ ጌታችን ኢየሱስ ክርስቶስ ለሐዋርያት፣ ለአይሁድ ማህበረሰብ ያስተማረው ትምህርት ነበረ። በዛ ትምህርት ውስጥ ምንድን ነው ያለው? ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው፣ እኔ በእርሱ እርሱም በእኔ ይኖራል የሚል ነገር አስቀምጧል። እነዚህ ሰዎች ስትመለከቷቸው ግን ከዚህ አይነት ዓለም ውስጥ ውጪ ናቸው። They know nothing about ይሄ፣ ስለ ቁርባንም የሚያውቁት ነገር የለም። Or ደግሞ ስለ ቁርባን አይደለም ስለ ቅድስት ቤተ ክርስቲያንም ስትጠይቋቸው ቁንጽል ነገሮችን ይዘው ነው በራሳቸው ልክ የሚተረጎሙት እንጂ ይሄ መንፈሳዊውን የእግዚአብሔርን መንገድ አውቀውት የሚኖሩ አይደለም። ስጋዬን በልቶ ደሜን የሚጠጣ ሰው እኔ በእርሱ እኖራለሁ እርሱም በእኔ ይኖራል የሚል ነው ያለው። ግን እነዚህ ሰዎች enlightened ስንሆን ነው እግዚአብሔር በእኛ ውስጥ የሚኖረው ብለው የማስተማር ማንነት አለና ከመንፈሳዊ ወይም ደግሞ ከዚህ ከክርስትናው አስተምህሮ፣ ከኦርቶዶክሳዊ አስተምህሮ ውጪ ናቸው እንዲህ አይነት አመለካከቶች። So be careful። ሌሎቹም ላይ እንሄድባቸዋለን። እግዚአብሔር።